አምረን ደምቀን የመጣ ነው። ስለዚህ ሁሌ መንፈሳዊ ነገር ስናደርግ ማሰብ ይገባናል። መጀመሪያ ጥቅሙ ከአይምሮ ነው። አይምሮ ያስባል፣ እግር ይነሳል። በአይምሮ የታሰበውን በአካል በእግራችን እንፈጽመዋለን። ስለዚህ ለተራ ነገር እንዳይመስለን፣ ብርድ ቢመጣ፣ ቢመሽ፣ ቢርበን፣ ቢጠማን የክርስቶስን ነገር የመስቀሉን ነገር ለማውራት ኃይል ለማግኘት ነውና በዚህ መልኩ እንድናየውን ያስተማረን የመከረን አምላክ እግዚአብሔር ስሙ የተመሰገነ ይሁን።
እግዚአብሔር አምላካችን በወንድማችን በሊቀ ዲያቆናት ዳዊት ላይ አድሮ ስላስተማረን፣ ስለመከረን፣ ስለገሰጸን የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን በሉላቸው።
አሜን።
አሜን ማለት ምን ማለት ነው? ይሁን ይደረግልን አይደለም? ስለዚህ የወንድማችን የአገልግሎት ዘመኑን እግዚአብሔር አምላካችን ረጅም ወራት ሰፊ ዘመናት ተሰጥቶ በጤና በእድሜ ይጠብቅልን። እናንተንም እግዚአብሔር አምላካችን ይባርካችሁ። የመስቀሉ ኃይል በሁላችን ይደርብን። እንግዲህ ዛሬ የመስቀሉን ነገር በተመለከተ በሰፊው ወንድማችን አስተምሮናል። ለሁለት ነገር ነው ዛሬ አሁን እናንተ የተሰለፋችሁት የተሰበሰባችሁት። በእውነት እጅግ በጣም ደስ ይላል። ለምንድን ነው? የመጀመሪያው የመስቀሉን በዓል ለማክበር ነው አይደለም? ሁለተኛው ደግሞ የመስቀሉ ማረፊያ የሆነውን የኢየሱስ ክርስቶስ መገኛ የሆነውን ቅዱስ ሥጋው ክቡር ደሙ የሚፈተትበትን እናንተም ደግሞ በጸሎት የምትጠነክሩበትን ልጆቻችሁ በጥምቀት በሃይማኖት የሚያድጉበትን ቤተ ክርስቲያን የራሳችን የሆነ መገልገያ ቤተ ክርስቲያን እንደ እግዚአብሔር ፈቃድ ለማግኘት ነው አይደለም የተሰበሰብነው ሁላችን። መስቀሉን ለማግኘት ማን የተባለችው ንግስት ነበረች? ስለት ተስላ ወንድማችን እንዳስተማረን ስለት ተስላ ያንን ስለቷን የፈጸመች ማን የምትባል ንግስት ነች ብሎናል። ማነች? እሌኒ ንግስት። ልጇስ ንጉስ ማን ነው? ንጉስ ቆስጠንጢኖስ አይደለም? እሷ ይኸውላችሁ እንግዲህ የአይሁድን ኃይል፣ የአይሁድን ክፋት፣ የአይሁድን በደል ታግሳ አንድ ሆና የክርስቶስን መስቀል ለመፈለግ ልበ ሙሉ ሆና ጸልያ ተስላ የክርስቶስን መስቀል ካገኘች እኛ ደግሞ ብዙዎች ሆነን ለራሳችን መገልገያ የሚሆን ቤተክርስቲያን ለማግኘት ያቅተናል እንዴ? እግዚአብሔርን ከያዝን የሚያቅተን ነገር አለ? የሚያቅተን ነገር አለ እንዴ? የለም። ስለዚህ ሁላችንም ከልባችን ሆነን ልክ እንደርሷ ይህንን መልካምና በጎ የሆነ ስራ መስራት ያስፈልገናል። ምክንያቱም ወገኖቼ 50 ሎሚ ለአንድ ሰው ምንድን ነው? ሸክም ነው። ለ50 ሰውስ ጌጥ ነው አይደለም? ስለዚህ ነገ ነው የሚቆጨን። እኛ አሁን በምንገለገልበት ቤተክርስቲያን በዚህ ሰዓት ውጡ፣ በዚህ ሰዓት ግቡ፣ ይህንን በዓል እንኳን ለማክበር እዚህ ድረስ ርቀን ተንከራተን የመጣ ነው ሁላችንም። ነገ ጠዋት ግን ልጆቻችን በሰላም በፍቅር የሚያድጉበት፣ እኛም ስጋው ደሙ የምንቀበልበት፣ በእውነት እኛም ደግሞ በነፃነት መጥተን እናንተ የምናገለግልበት፣ እናንተም በነፃነት የምትገለገሉበት። አሁን ቅዳሴ በሚኖርበት ሰዓት በዚህ በቅዱስ ዑራኤል ቤተክርስቲያን እንዲሁም በሌሎቹም እንዲህ በኪራይ በምንጠቀምበት ቤተክርስቲያን ሁላችንም በሰንበት መጥተን አስቀድሰን እንሄዳለን። እንዲሁም ደግሞ ያለውን መከራና ችግር ደግሞ የምናውቅ ሰዎች አለን። ከአርብ ማታ ጀምሮ የተወሰኑ ወንድሞች መጥተው መጋረጃውን ጋርደው ምንጣፉን አንጥፈው ቅዱሳን ስዕላቱን አዘጋጅተው የሚሆነውን ነገር አድርገው ይሄዳሉ። ከዚያ ደግሞ ከቅዳሴ በኋላ ደግሞ አንስተን ብዙ መከራ አለ፣ ብዙ ጉልበት ይፈሳል። ለዛ ዋጋ አለው፣ እግዚአብሔር ዋጋ ይሰጣል። ነገር ግን ይሄ ሁሉ ከሚሆን በእውነት የእግዚአብሔር ማደሪያ ጽላቱም በዛው ተቀምጦ በዚህ ሰዓት ውጡ፣ በዚህ ሰዓት ግቡ የሚለን ሳይኖር በአንድ ቤተክርስቲያን መገልገል ትልቅ ነገር ነውና ይህን ደግሞ እኛ ከልባችን ከተነሳ እናደርገዋለን። በእውነት በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት አማኞች ዘንድ ትልቅ ስራ እየተሰራ ነው። በዚህ በዩኬ አሁን በሃደርስፊልድ ብትመለከቱ ኪዳነ ምሕረት ቤተክርስቲያን ራሳቸውን ችለው ቤተክርስቲያን ገዝተዋል። በበርሚንጋም ብትሄዱ ቅዱስ አማኑኤል ቤተክርስቲያንም እንዲሁ ቤተክርስቲያን ገዝተዋል። እግዚአብሔር የተመሰገነ ይሁን። በእውነት የሁላችንም ነው። በዛ አካባቢ ብቻ ያሉ ሳይሆን የሁላችንም ነው። አሁንም ደግሞ የሊቀ መላእክት የቅዱስ ዑራኤል ቤተክርስቲያን በኒውካስትል የምትገኙ ምዕመናን ትችላላችሁ፣ ይሆናል። እግዚአብሔርን አስቀድመን ደግሞ የማይሆን ነገር የለም። ስለዚህ ሁሉን ነገር ትተን ይህንን ዓላማ ለማሳካት ሁላችንም ጥረት ማድረግ ያስፈልገናል። ከልባችን፣ በገንዘባችን፣ በሀሳባችን፣ በጉልበታችን እና ለሁለት ነገር ነው ዛሬ በእውነት በዚህ የተሰበሰብነው።
እግዚአብሔር አምላክ አንደኛ የመስቀሉን በዓል አክብረን በረከት እንዲሰጠን፣ ሁለተኛ ደግሞ ይህን ቅዱስ ዓላማ ደግሞ ከግብ አድርሶ እግዚአብሔር ነገ ጠዋት ይህንን መካን ቅዱስ መካን አግኝተን እግዚአብሔር የሚገለገልበት፣ እግዚአብሔር የሚመሰገንበት፣ እኛም ደግሞ አገልግሎት የምናገኝበትን ቦታ እግዚአብሔር አምላካችን እንዲሰጠን የአምላካችን ቅዱስ ፈቃዱ ይሆንልን። የእመቤታችን በረከት አይለየን። እንግዲህ አንድ ጥቅስ ብቻ ፍቀዱልኝና ላንብብና ልጨርስ። ፈቃደኞች ናችሁ? ፈቃደኞች ናችሁ? ወንድማችን በደንብ አድርገው ነው ስለ መስቀሉ የነገረን። ግን ሁልጊዜ በእውነት ስለ መስቀል ስናስብ እኔ አንድ ጥቅስ ሁልጊዜ ትዝ የሚለኝ ጥቅስ ስላለ ነው። ይህን ጥቅስ ሳነበው እጅግ በጣም ደስ ስለሚለኝ ነው። ሐዋርያው ቅዱስ ጳውሎስ በማስተማር ዘመኑ ቅድም ወንድማችን ለቆሮንቶስ ላሉ ምዕመናን ከነገራቸው ጥቅስ ሌላ በፊልጵስዩስ ለሚገኙ ምዕመናን ስለ መስቀል ሁልጊዜ ሲከራከሩ ክርክር ሲነሳ መልእክት ጻፈላቸው። እንዲህ ብለው ወደ ፊልጵስዩስ ሰዎች የሐዋርያው ጳውሎስ መልእክት ሁላችሁም በቤታችሁ አንብቡት፣ በሞባይላችሁም አለ መጽሐፍ ቅዱስ አይደለም። የሐዋርያው ቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 3 ቁጥር 18 ላይ እንዲህ ይላል፣ ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ አለ። አያችሁ፣ ስለ ክርስቶስ መስቀል ጠላት ሆነው የሚመላለሱ ሰዎች አሉ። ብዙ ጊዜ ስለነሱ አልኳቸዋል። ስንት ጊዜ አለ? ብዙ ጊዜ ስለ ክርስቶስ መስቀል አውቀው ጠላት ሆነው ስለሚነሱ ሰዎች፣ መስቀልን ስለሚያቀሉ ሰዎች ብዙ ጊዜ ነገርኳቸው አለ። ብዙ ጊዜ ነገርኳችሁ፣ አሁንም እያለቀስኩ እላችኋለሁ አለ። አያችሁ የመስቀሉ ፍቅር ምን ያህል እንደሚያስለቅስ። እኛ እኮ ድንግል ማርያምን የተቀበልናት ማርያምን ያገኘናት በመስቀሉ እግር ስር ነው የተሰጠችን በዕለተ ዓርብ በመከራ ውስጥ ሆና ለዛው ድንግል ማርያም ልጇ ተሰቅሎ መስቀሉ ስር ሆና ስታለቅስ በዛ በእንባዋ ለእኛ ተሰጠችን። አዎ ዮሐንስ ከ12 ሐዋርያት አንዱ ዮሐንስ ብቻ ነው እስከ መስቀሉ ክርስቶስ ነው የተከተለው። ሁሉም ሸሽተው ተበትነው ነበር። ታዲያ ድንግል ማርያምን ዝቅ ብሎ ሲያያት እናቱ እያለቀሰች ነው። እንባዋ ደግሞ እንደዚህ ተራ እንባ አይደለም። በእውነት አባቶች በብዙ ነገር ይገልጡታል። የእመቤታችን እንባ ዓይን የሚያፈዝ ፊት የሚበልጥ ይሉታል። ታዲያ ያንን እንባዋን ተመለከተና እናቴ ሆይ እነሆ ልጅሽ አላት። ማንን? ዮሐንስን። እስከ መስቀል ድረስ ስለተከተለ ልጅ ይሁንሽ፣ ያጽናናሽ፣ አዎ ይህን ሐዘንሽን ያስረሳሽ፣ እነሆ ልጅሽ አላት። አሁን ዮሐንስን ብቻ አይደለም እነሆ ልጅሽ ያለ፣ አያዳላም። ይህ ስለ መስቀሉ የሚያምን በአንቺም አማላጅነት ያምን ለእኔም ደግሞ ቃሌን የሚቀበል እኔንም ልጆች ይሁኑሽ ብሎ በዮሐንስ ሁላችን ልጆች አድርጎ ሰጠ። እሱንም ደግሞ ዞር አለና እነኋት ማን አለው? እናት አጽናናት አበርታት አለና ደግሞ ሁላችን ደግሞ ድንግል ማርያም እናት እንድትሆነ ሰጠን። ታዲያ አሁንም ምን አለ ሐዋርያው ጳውሎስ? ስለ መስቀል ጠላቶች ሆነው ስለሚነሱ ሰዎች ሁልጊዜ ነግሬያቸዋለሁ፣ አሁንም እያለቀስኩ እላችኋለሁ አለ። እያለቀስኩ እላችኋለሁ መጨረሻቸው ጥፋት ነው አለ። መጨረሻቸው ምንድን ነው? ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሀሳባቸው ምድራዊ ነው። አያችሁ፣ ስለ መስቀል ጠላት ሆነው የሚነሱ ሰዎች ሆዳቸው አምላካቸው ነው። ሀሳባቸው ምንድን ነው አለ? ምድራዊ ነው። ምድራዊ ነገር ነው የሚያስቡት። መጨረሻቸው ምንድን ነው አለ? ጥፋት ነው መጨረሻቸው። እኛ ግን ሀገራችን በሰማይ ነው አለ። ስለ ቃሉ እግዚአብሔር ስም የተመሰገነ ይሁን። አያችሁ ዛሬ ብዙ ቢባል ብዙ ቢነገር ስለ ክርስቶስ መስቀል ጠላት ሆነው እንደሚነሱ ሰዎች ወደፊትም ይነሳሉ። ስለ እነሱ ነግሬያቸው አልነበረም ወይ? እነሱ ሆዳቸው አምላካቸው፣ ነውራቸው ክብራቸው፣ መጨረሻቸው ጥፋት ነው ብሏልና እግዚአብሔር አምላክ በዚህ ቃል ተጠብቀን የመስቀሉ ኃይል ረድቶን ሁላችንም እስከ መጨረሻው ድረስ ጸንተን እንኖር የአምላካችን ቅዱስ ፈቃድ ይሆንልን። እንግዲህ እየጨረስን ነው፣ ሰዓትም እየመሸ ነው። ስለነበረን ጊዜ ስለነበረን አገልግሎት ሁሉ እግዚአብሔርን አመስግነን ነው መጨረሻ ላይ የምንለያየው። ከዚህ በመቀጠል እንግዲህ አሁን ቅድም እንዳልኳችሁ ስለ ሁለት ነገር ነው የተሰበሰብነው። ከመስቀሉ በዓል በተጨማሪ ስለ ቤተክርስቲያናችሁ ስለ ቤተክርስቲያናችን ደግሞ የምታደርጉት አስተዋጽኦ አለ። እጣ እየተሰበሰበ ነበረ ከዚህ በፊት ለዚሁ ገቢ የሚሆን እጣ። እሱን እጣ እናውጣና የእጣውን መጨረሻውን ማን እንደደረሰው እጣውን ከተናገርን በኋላ ወደ መጨረሻው ደመራ ወደ ደመራው ጸሎት ነው የምንሄደው ማለት ነው። ይህን እጣ ለማውጣት እንግዲህ ህፃናት ቢኖሩ መልካም ነበር። አንድ ህፃን አምጡልንና ከዛ በኋላ እጣው ከወጣ በኋላ ወደ ቀጣዩ ፕሮግራም እንሄዳለን ማለት ነው።
እናቴ ነይ፣ ይዛት ና። እሺ፣ አንድ ጊዜ ሁላችሁም ሀሳባችሁን ወደዚህ አድርጉና አንድ እንሁን። እህታችን ስለ እጣው ከመውጣቱ በፊት አንደኛ እጣ ምን እንደሆነ፣ ሁለተኛ እጣ ምን እንደሚያስገኝ፣ ሶስተኛ እጣ ምን እንደሚያስገኝ ትገልጥልንና ከዚያ በኋላ ወደ እጣ ማውጣቱ እንሄዳለን። ሁላችንም ሀሳባችን ሰብስበን እንስማት።
እጣው ከመውጣቱ በፊት ስለ ትኬቱ ቀደም ብዬ መናገር ስላለብኝ ነው። በማንኛውም አካባቢ የአየር መንገድ ትኬት ሲሸጥ ለገቢ ማሰባሰቢያ ስለሆነ አየር መንገድ በነፃ ስፖንሰር ያደርጋል። አየር መንገድ ትኬት በነፃ ይሰጥና ለቤተክርስቲያኖችም፣ ለባዛርም፣ ለኤምባሲዎችም ያንን እነሱ ይሸጡታል። ከዛ ይሸጡና ያው ተጠቃሚ ይሆናሉ ማለት ነው። ትኬቱን ያሸነፈው ሰው ሲደርሰው የሚሄደው በጣም ቅናሽ በሆነ ወቅት፣ አየር መንገዱ ቅናሽ ትኬት በሚሰጥበት ጊዜ፣ የትምህርት ቤት ዝግ ባልሆነበት ጊዜ፣ በዓል ባልሆነበት ጊዜ ነው እና ያ ይታወቃል። ይሄ የኛ የተለየ ትኬት እንዳልሆነ አስቀድሜ መናገር ስላለብኝ ነው። እና ይሄንን ግን እኛ የተሰጠን ይሄኛው ትኬት ግን ሕጉ እንዳለ ሆኖ ትኬቱን የምንጓዘው ማንኛችንም አሸናፊ የሆነው ሰው የሚጓዘው low season በሆነ ጊዜ ብቻ ነው። እንዲሁም ደግሞ አየር መንገዱ የ surcharge ምናምን የሚሉት ነገር አላቸው። ሁሉም ነገር cost ኡን ይሸፍና basic cost ኡን የ government tax የሚባል ነገር አለ። የ government tax ኡን ይሄ ግልጽ ስለሆነ ሁሉም ጊዜ ሁሉም ቦታ ስለሆነ እኛ ጋር በኋላ የደረሰው ሰው እንትን እንዴት ነው ብዥታ እንዳይፈጥር አስቀድመን መናገር ስላለብን ነው። እንደዛ አድርጎ ነው የሚሄደው። ይሄኛውን ትኬት ግን የሰጠን አየር መንገድ አይደለም፣ በነፃ አይደለም የገዛነው። የቅዱስ ዑራኤል ወዳጆች የሆኑ ቤተሰቦች ለበረከት ብለው የአየር መንገድ ትኬት ገዝተው ነው የሚያበረክቱልን። እስካሁን ድረስ ትኬቱ አልተገዛም። ያልተገዛበት ምክንያት ደግሞ fixed እንዳይሆን ያሸነፈው ሰው flexible እንዲሆንለት፣ ለምሳሌ በ low season እኔ መሄድ አልፈልግም፣ የምሄደው ትምህርት ቤት ልጆቼን ይዤ ነው እና የኔ መሄድ የምፈልገው እዚህ ጊዜ ነው ቢል ሌላው ቢሆን አይችልም መሄድ። ይሄንን ግን ግለሰብ ስለሆነ የሚገዛልንና የሚገዛውም ሰው ክርስቲያን ነው በሚል እምነት ምን አደረጉ? ክፍት አደረጉልን። አሁን ልዩነቱን ጨምሮ ተጓዥ መሆን የሚፈልግ ልዩነቱን ጨምሮ በሚፈልገው ጊዜ ይጓዛል ማለት ነው። አንድ ይሄ flexibility። ሌላው ደግሞ ከኛ ውስጥ ሁላችንም የመኖሪያ ፈቃዳችን ያልተሳካልን፣ ሄደን የመጣን፣ በተለያዩ ምክንያቶች መሄድ የማንችል ልንሆን እንችላለን። ይሄ ትኬት የሚያገለግለው ዛሬ እጣው ከወጣበት ቀን ጀምሮ ለአንድ ዓመት ያህል ነው። ከዛ በኋላ መጠቀም አይቻልም። በዚህ ጊዜ ውስጥ መጓዝ ያለብን ከሆነ ምን ይሆናል? ይሄ ሰው መሄድ የማይችል ቢሆን እስከ 400 ብር የሚደርስ በ cash መሰጠት ይቻላል። ስለዚህ ያ ሰው መሄድ አልፈልግም ቢል፣ በሌላ አየር መንገድ መሄድ ፈልጋለሁ ቢል፣ ለካርጎ መጠቀም ቢፈልግ fixed ሆኖ እንደሌላው ጊዜ limited አይደለም። ይህንን ሁሉ ክፍተት ስላደረጉልን አመስግነን ደስ ብሎን እናንተም ተባብራችሁ እስካሁን ድረስ ወደ 4000 ብር ገደማ ገቢ አድርገናል። አሁን ይሄንን ክፍተት ተጠቅመን የምንጓዝበት ይሆናል ማለት ነው የሚደርሰን ሰዎች። ስለዚህ ይሄንን ነው ማሳሰብ የምፈልገው። እጣው የሚደርሰው የመጀመሪያው እጣ የአየር መንገድ Ethiopian Airlines ደርሶ መልስ ነው። ሁለተኛው እጣ መጽሐፍ ቅዱስ ነው። ሶስተኛው እጣ ድርሳነ ሚካኤል ነው። ስለዚህ የመጀመሪያ የሚወጣው የአየር መንገዱ ትኬት ነው። ሁለተኛ የሚወጣው የመጽሐፍ ቅዱስ ነው። ሶስተኛ የሚደርሰው ሰው ድርሳነ ሚካኤል ነው ማለት ነው። ስለዚህ የመጀመሪያው ሲደርሰው ይወጣል። የእሱ ቁጥር እዛ ውስጥ አይገባም፣ አሸናፊ ይሆናል ማለት ነው። ሁለተኛው ደግሞ ከቀሩት ይወጣል። ሶስተኛውም እንደዚሁ በቃ።
እግዚአብሔር ይስጥልን። ያው ጠቅለል ባለ አማርኛ ቀለል ያለ ከቀድሞ የተለየ ነው። ሁላችሁም ቁረጡ ይመስለኛል። የቀረ ትኬት የለም አልቋል አይደል? እሺ፣ አንደኛው የአየር መንገድ ትኬት ነው። ሁለተኛው ምንድን ነው? መጽሐፍ ቅዱስ። ሁለተኛው ምንድን ነው? መጽሐፍ ቅዱስ ነው። ሶስተኛው ደግሞ ድርሳነ ሚካኤል ነው። እሺ።
አንድ ትኬት ብቻ እንደምታወጣ ንገሯት። አንድ።
ስምሽ ማን ነው?
ኤልዳና። ሄኖክ።
ኤልዳና ሄኖክ። እሺ፣ ኤልዳና ሄኖክ እዛ ተሳለሚና ነይ። አንደኛው የምታወጣው ጻፊ። ኤልዳና ሄኖክ። ኤልዳና የት ሄደች? አንድ ብቻ፣ አንድ አንድ መርጠሽ የፈለግሽው። ጎበዝ። ይሄ አንድ ነው። ስም ተጽፏል። ቁጥር 205 ስሙን ያንብብላል።
እሺ፣ ትኬት ቁጥር 205 ገነት፣ የስልክ ቁጥር ተጽፏል። ለንደን ይላል። ለንደን ይለዋል። እንግዲህ የመጀመሪያ በጣም ኤርፖርቱ ብዛም ስለሆነ ቅርብ ነው በዛ። እግዚአብሔር የተመሰገነ ይሁን። ሊቀ ዲያቆን ዳዊት ደግሞ ሁለተኛውን ደግሞ ስም ይጠራልና ይወጣል። በረከቱን የሚወስደው ማነው?
ስምሽ ማን ነው?
ሲላ ሰረተት።
ስምሽ፣ your name፣ ስምሽ?
ደሊና።
ደሊላ። የአባት?
ደሊና።
Father name, your dad name?
አክሊሉ።
አክሊሉ። እሺ። ነይ አውጪ። ነይ፣ አንድ ብቻ፣ just one.
ትኬት ቁጥር 537 ማሪያ ስፕሪሊዮ ነው የሚለው፣ ስፒርካሊዮ፣ የስልክ ቁጥር ተጽፏል። ይህም ለንደን ይላል።
ማሪያ ስፕሪካሊዮ።
ዛሬ ለንደኖች በቃ አልተቻሉም።